ሰራ ነውና ለህዝብ አቀረብን።
ስንተኛ ነጠላ ዜማ ነው ይሄ?
አሁን 8።
ስምንተኛ አልበም ልትሞላ እኮ ነው።
እግዚአብሔር ይመስገን።
ሶስት ጨምረህ አንድ ላይ ሰብሰብ አድርገህ አልበም በለው።
ብለዋል።
ክሊፑን ለመስራት የተለየ ጥረቶች እንዳደረጋችሁ ነው የሰማሁት እና በጃንሜዳ እና ወንጂ ሄዳችሁ ነው የሰራችሁትና ቤቶች ገንብታችኋል ለክሊፑ የሚሆኑ። እና ባለፈውም እንግዲህ የአቡሽን ጋብዤው ነበረና እሱም scene ኦቹን ለመስራት አዳዲስ ግንባታዎች እየተሰሩ ነው ያሉትና ይሄ አንድ እድገት ይመስለኛል ለሀገራችን እውነት ለመናገር።
እውነት ነው፣ እውነት ነው፣
እና አሁን እኛ ራሳችን የሆነ ህንፃ ገንብተን ካልሆነ በስተቀር ክሊፕ እንዳንሰራ ልታረጉን ነው። እና እስቲ ስለሱ ንገረኝ እስቲ፣ ማለት የተለየ ነገር ምን አለው አዲሱ ክሊፕ?
እውነት ነው። እውነት ነው። ያው ይሄ የዳይሬክተሩ አቅም ነው ማለት ዳይሬክተሩ ጋር ሲሄድ ሙዚቃውን ሰማውና ጽፎልኝ ይዞልኝ መጣ። ሳየው በጣም ወደድኩት። ግን ሞክሬው ስለማላቅ እንደዚህ ማልዋሽ ነገር የማይሆን ነው የመሰለኝ። ማለት እስቲ ልየው ነው ያልኩት። ከሲባጎ እስከ ትልቁ ነገር ገዝተናል፣ እስከ ሻወር ቤት ሙሉ ግንባታ አድርገናል ምናምን እና የልጁ ጽሁፍ አርክቶኝ ነው። ጃን ሜዳ ወደ 100 ሜትር ያክል ቤት ያክል ገንብተን 100 ሜትር የሚለካ ቤት ገንብተናል። በጨርቅ በምናምን አድርገን በትግራይ አልባሶ በትግራይ ልብስ ወንጂ ሚለን እንደዛው ቤት ገንብተናል። እንደዛም ሆኖ ይወደድልን ብለን ነው የምንጸልየው እንጂ ልፋቱ ከባድ ነው።
ምን ያህል ገንዘብ ወጣ? በጣም የተጋነነ ወጪ እንደወጣ ነው የሰማሁት።
አዎ እንዲህ ሲባል ደስ አይልም እንጂ ብዙ cost አስወጥቶናል።
280 ሺህ ብር ነው የሰማሁት እኔ።
አዎ እንደዛ ነገር ነው። ያው
ሰው ፊልም የሚሰራበትን ብር ለአንድ ክሊፕ።
ያው እግዚአብሔር ይመስገን።
እንግዲህ ተመልካቾቻችን 280 ሺህ ብር የወጣበትን ክሊፕ ነው የምትመለከቱትና ይሄ 280 ሺህ ብር አይገባውም ወይም ይገባዋል ወይም ያንሰዋል የምትሉት እናንተ ናችሁ። አብረን እንመለከተዋለን። ያሬድ ነጉ እንግዲህ 8 ያህል ነጠላ ዜማዎችን ሰርተሃልና ከስምንቱ እንደው ለአንተ በጣም ትልቅ ቦታ ሰጥቶኛል የምትለው የትኞቹ ናቸው? ወይስ ሁሉም ስምንቱም ናቸው ወይ? የነበረው አቀባበል ምን ይመስላል?
እዚህ መድረስ ሚስጥሬ የመጀመሪያው ስራዬ ነው። በይበልጥ ግን ከሰው ጋር በደንብ ያስተዋወቀኝ ጎቤች ያው የመርካቶ አራዳ ነው። የመርካቶ አራዳ ነው። ከዛ ሁሉም ሀገሬ ኮሪያስታን ሰርቻለሁ። Young generation ኑ ነው እሱ አሪፍ የነበረው፣ ወጣቶቹ ልጆች እንዳለ ያውቁታል። ከዛ የበለጠ ግን ሁሉም ሀገሬ የሚለው ከጉራጌ ጎጃም የሚለው እንደዚሁ አሪፍ ነገር ፈጠረልኝ። ከዛ በኋላ ያሉት ሀገራዊ ስሜትም አላቸው።
አንድ የተሟሙቆ ስለነበረ በዛው ሲቀጥል ያሬድ ነጉ ምን አወጣ ሲባል ሁሉም ሰው ያያቸዋል።
እሱ ነው።
በተለይ ደግሞ ዩቲዩብ ላይ በጣም በርካታ ተመልካቾች አሉ።
እግዚአብሔር ይመስገን።
አዎ፣ ይሄ ዘመን እኮ እናንተ የመጣችሁበት ዘመን በጣም ትልቅ ትልቅ ለውጥ ያለበት ዘመን ነው። በጣም ጥሩ ጊዜ ላይ ነው ያላችሁት።
ቆንጆ ነው፣ ቆንጆ ነው።
ቢያንስ ከገቢም አንጻር ደግሞ ከዩቲዩብ ጋር ተገናኝቶ በነጠላ ዜማዎች ጥሩ ገንዘብ የሚሰራበት ኮንሰርትም የሚሰራበት ጊዜ ነውና በዚህ እንደውም እድለኛ ናችሁ።
በሚገባ እግዚአብሔር ይመስገን። አንተም እኮ ስራ በዝቶብህ ነው እንጂ እኮ የዚህ generation አካል ነህ።
እኛ ትንሽ ቀደም ብለን ያው ራሴ እንደ ትልቅ ሰው ባያስበ
አይ አይ ይቅርብህ፣ ባታ ይሻላል።
ሙዚቃ እንዴት ነው የጀመርከው ግን? ቀደም ብለህ ዳንሰኛ እንደነበርክ አውቃለሁ። ምን group ውስጥ ነበር የነበርከው? ከዛ ደግሞ እንዴት ወደ ሙዚቃው እንዴት ወደ ድምፃዊነት እንደመጣ?
የ group እንትና ሶስት ነው። የመጀመሪያው ያው ከሚሴ ነው። ከዛ ያው ሀሆች ጎበዝ በመሆኔ ጥያቄዎች ጠየቁኝ።
አዎ፣
እነሱም በጣም ቶማሽ ጎበዝ ስለሆኑ winner ነበሩ የኢትዮጵያን አይድል።
ኢትዮጵያን አይደል? አዎ። እኔ እዛ ውስጥ ሆነህ ነው የማውቅህ። አዎ።
አማለውኝ ነው የገባሁት ማልዬ ደስ ብሎኝና እና ሶስተኛ ደግሞ ቲያትር ቤት ተቀጥሬ ራስ ቲያትር ሰራሁኝ በዳንስ።
እሺ።
ያ ነው የዳንስ life ኤ። ከዛ ሙዚቃ እነዚህ በዛ ውስጥም እሞክር ነበር። ራስ ቲያትር ግን አጠነከረኝ። እዛው ሙዚቃ ምናምን የሚሰሩ ሰዎች ስላሉ አብረውኝ እንደዛ እንደዛ እየተባለ
እንደው አንተ ከድምፃዊነት ወደ ድምፃዊነት ለመግባት አነሳሳኝ የምትላቸው፣ ምክንያቱም ከአንተ በፊት የነበሩ ዳንሰኛ የነበሩ ወደ ሙዚቃ የገቡ ሰዎች አሉ አይደል? እነሱ ለአንተ role model ናቸው ማለት ይቻላል?
አሁንም መውደድ ክብሩን በጣም በጣም የምወደው የማደንቀው ሰው ደስ ይለኛል። ጥረቱ ደስ ይለኛል በጣም። አንተም እንደዛው።
እኔ ከዳንስ መጥቼ
አይ ከዳንስ ባትመጣ ፊት ያደርገኛል፣ ስሜት ይሰጠኛል ያንተ ሙዚቃዎች።
እሺ፣ እሺ፣ አመሰግናለሁ።
አንተ ባትደንስ እንኳን ማቲን ታስታውሳታለህ?
አዎ አዎ፣ In the House ላይ።
In the House ላይ እነዛ ነገሮች እኛን ስሜት ይሰጡን ነበር። እነ ቴዲዮ ብዙ እና በእናንተ generation በእናንተ ጊዜ ራሱ የሆነ ማዕበል ፈጥራችኋል እኮ። የሆነ አሁን young generation ኑ በዛና እንትኑ እንትን አለ እንጂ እናንተ ራሱ እኮ በጣም
አዎ፣ በወቅቱ እኔ ትዝ የሚለኝ በተለይ የዘመናዊ ሙዚቃዎች ነበሩ፣ ግን በተለይ ደግሞ ይሄ night club አካባቢ ላይ አማርኛ ዘፈን መክፈት ራሱ ልክ እንደ ፋርነት የሚቆጠርበት ዘመን ነበር።
ነውር፣
Seriously በጣም ነው የምትቆጨው። ትሄድና የእንግሊዝኛ ዘፈን ነው የሚከፈተውና ስትሄድ እንዴ ለምንድን ነው የኛ ሀገር ዘፈኖች የማይከፈቱት እንል ነበር። እና በዛ ዘመን የነበር ነው እኔ ጆኒ ራጋን የመሳሰሉ ድምፃውያን ለክለቡ ላይ ለምንድን ነው አማርኛ ዘፈን የማይገባው ብለን የተነሳ ነውና በዛ ሰዓት sacrifice ከፍለናል። እውነት ለመናገር ግን በጣም ጥሩ ተቀባይነት ነበረው። ያው እንግዲህ አሁን ጆሲ in the house ሲባል በዛ ሰዓት ያመጣነው ስም ነውና ጥሩ ጊዜ ነበረ።
ደስ ይላል። እውነት።
እንደውም ወደኋላ መለስ አደረከኝ።
እሱ ነው የምልህ እና አሪፍ ነው።
ነጠላ ዜማዎቹ 8 ደርሰዋል። በአልበም ደረጃም ደግሞ አልበም እየሰራህ እንደሆነ አውቃለሁኝና አልበምስ ምን ደረሰ? እነማን ነው እየሰሩ ያሉ? መቼስ እንጠብቅ?
እግዚአብሔር የተመሰገነ ይሁን። አልበማችን ከግማሽ አልፏል። ያው እንደምታውቀው ወንድማማቾቹ በርትተው እየሰሩልኝ ነው። ጊሎ ካሳና ካሙዙ ካሳ፣ ሌሎችም ሰዎች ለመጨመር አስበናል። እነ ሚኪ ይገቡበታል። እግዚአብሔር ከፈቀደና እሺ ካለ አበጋዝም ይገባበታል። ከፈቀደ በዚህ ዓመት ውስጥ እናወጣለን።
እግዚአብሔር ከፈቀደ እና አበጋዝ ከፈቀደ
እግዚአብሔር ከፈቀደ ነው፣ እግዚአብሔር ከፈቀደ ብለናል። አሪፍ አሪፍ ነገሮች አሉት። አዲስ ነገር ሰርተናል። ያው ያሬዳዊ ሙዚቃ ሰርተናል።
ያሬዳዊ ሙዚቃ ሰርተናል። ያሬድ ነጓዊ ወይስ ያሬድ ቅዱስ ያሬድ?
ያሬድ ወዴት ወዴት?
እነኚህ ነጠላ ዜማዎችን ከሰራ በኋላ በርካታ ሀገሮች ላይ የሙዚቃ ኮንሰርትን ለማዘጋጀት እንደ ሄድክ አውቃለሁና የት የት ሀገሮች ሄድክ? አቀባበሉ ምን ይመስላል?
አዎ ደስ ይላል። የኢትዮጵያ ሕዝብ እኮ ትልቁ ሀብቱ ፍቅሩ ነው። ደስ ይላል። በቅርቡ ቤይሩት ሄጃለሁ፣ እስራኤል ሁለት ሄጃለሁ፣ ባህሬን ሁለት ሄጃለሁ፣ ኳታር ሄጃለሁ፣ ዱባይ ሶስት ሄጃለሁ፣ ቱርክ ሄጃለሁ።
ውጣ እንጂ ከሩቅ ምስራቅ አሁን ቱርክ ገባ አውሮፓ።
ቱርክ ሄጃለሁ።
እሺ
ሌላ አሁን ደግሞ እግዚአብሔር ከፈቀደ ለገና እሄዳለሁ አውሮፓ። 8 ሀገር ደርሼ እመጣለሁ።
አውሮፓ የት የት ትሄዳለህ? ከማን ጋር ነው የምትሰራው?
ከኢሳቅ የሚባል እነ ዲናም አሉበት። አሪፍ ነገር እንሰራለን ብለናል።
አሁን ለገና ከገና በኋላ 8 ሀገሮች ትዞራላችሁ።
ለገና 8 ሀገር።
የት የት ሀገር ነው የምትሄደው? እስኪ ለተመልካቾቻችን ንገራቸው፣ ጠብቁኝ በላቸው።
እሺ፣ የመጀመሪያው ያው ስዊድን ነው።
እሺ።
ከዛ ጀርመን፣ ከዛ ኖርዌይ፣ ከዛ ግሪክ፣ ከዛ ጣሊያን፣ ከዛ ፈረንሳይ፣ ከዛ እነሱ ይጨርሱት።
ከዛ ደግሞ አውስትራሊያ ትላለህ ብዬ ስል በዛ።
እንዴ አባቴ እንዴ!
ምን አዲስ?
የዚህ ሳምንት የምን አዲስ ጥያቄ፣ ሰሞኑን ከረዥም ጊዜ የውጭ ሀገር ቆይታ በኋላ ወደ ሀገሯ የገባችው ድምፃዊት ማን ናት? 1 ብፅዓት ስዩም፣ 2 ማርታ አሻጋሪ፣ 3 በዛወርቅ አስፋው። መልሳችሁን በአጭር የጽሑፍ መልእክት 8190 ላይ ይላኩ። ጥያቄውን ቀድመው ለመለሱ 10 ተሳታፊዎች ለእያንዳንዳቸው የ100 ብር የሞባይል ካርድ ስጦታ እናበረክታለን። ምን አዲስ?
ምን አዲስ? ምን አዲስ?
በቅርቡ ያው social media ላይ ስንመለከት የነበረው አንድ በጣም ያንተን ዘፈን እየዘፈነ በጣም የሚደንስ ልጅ ነበረ እና እሱን አብረህ መኖር እንደጀመርክ ነው ያው ያየ ነው እና ስለሱ አውራኝ እስቲ። በጣም ነው ደስ ያለኝ። በዚህ አጋጣሚ በጣም ክብሬን መግለጽ እፈልጋለሁ።
አንተም ብዙ ጥሩ ነገሮች ትሰራለህ። አንተን እያየን ነው። እንደውም አስተማሪ መሆን አሪፍ ነው ከተማሪ እና አስተማሪ ነህ አንተ።
Thank you. Thank you.
ሐዋሳ ተገናኝተን ምን ያህል respect እንዳለው አይቼ ደስ ብሎኛል።
Thank you.
አዎ እውነት ነው። ኢሳያስ ይባላል። ከዚህ በፊትም ተወርተዋል ብዙ። ከዛ በላይ ኢሳያስ አሁን የሚያሳድገው ልጅ አለ። እሱም ባወራ ደስ ይለኛል።
እንዴት እንዴት?
አንድ ልጅ ጨምሯል ኢሳያስ ራሱ እንዳይደብረው ጓደኛ የነበረ ከጎዳና አንስቶት አሁን አብረው እየተማሩ፣ አብረው እየተጫወቱ፣ አብረው እየኖሩ ነው ከኛ ጋር።
ራሱ። እሺ፣ ጓደኛው የነበረ ማለት ነው። እሺ፣ በእውነት እሱ ራሱ እንደገና ሌላ ጓደኛ
ራሱ በሱ በእኔ ፍቃድ ሳይሆን በሱ ፍላጎት ዋናው መፈለግ ነው።
አንተ ነው የምታኖራቸው፣ ግን አንተ ነው የምትረዳቸው። አንድ ቤት ውስጥ ነው የምትኖሩት?
አንድ ቤት ውስጥ።
አንድ ቤት ውስጥ። በጣም ነው የሚገርመው።
ደስ ይላል።
በጣም ተባረክ። በጣም ደስ የሚል ነገር ነው።
አሜን አሜን።
በርካታ ወጣቶችም ይህንን አርአያነት መከተል እንዳለባችሁ እንግዲህ ታናናሾቻችንን እየመከርን ያለ ነውና በጣም የሚመሰግንና ደስ የሚል ስራ ነውና በዚህ ይቀጥል።
እውነት
ደግሞ ትባረካለህ፣ ይጨምራል።
እውነት
እርግጠኛ ነኝ እንደዚህ አይነት በጎ ነገሮች ማድረግ ሆነኸው ስታየው ውጭ ሆኖ ለሚመለከትህ ሰው፣ አንዳንድ ሰው ውስጡ የሌለ ነገር፣ አሁን እንዲህ አይነት ነገር ውስጡ የሌለ ሰው ይሄን ልጅ አንተ በማምጣትህ የሆነ የምትጠቀመው ጥቅም ምናምን ብሎ ያስባል። እና ጥቅም ሲባል ደግሞ ርካሽ ነገር ነው የሚያስበው፣ ገንዘብ የሚባለው ርካሽ ነገር ነው የሚያስበው። እና ምን ያህል የመንፈስ እርካታ እንዳለው በእርግጠኝነት አይተኸዋልና እስቲ እንደው ንገረኝ እስቲ እሱን ስሜትህን ልረዳው እስቲ በደንብ።
እውነት ነው። ደስ ይላል። ማለት እኔ እውነት ልንገርህ ብዙ ነን ነው የምንኖረው። እኔና ሚኪ ጎንደርኛ አንድ ላይ ነው የምንኖረው። በቃ አንድ ተሰብስበን ነው የምንኖረው እና ልጆች የኛ ደስታዎች ናቸው፣ የድካማችን ማጥፊያ ናቸው። ማታ ስንመጣ ምናምን የሚጠብቁን ጨዋታ ይዘው ነው ምናምን እና የእነሱ ጨዋታ ደግሞ የተለየ ነው። በቃ ያበደ ጨዋታ፣ ሌላ አይነት ስሜት ነው ይሰጡና እርካታቸው ከዛ በላይ ነው። አሁን ደግሞ ተለውጠዋል። Immediately ብዙ የለመዱት ነገር ትተዋል። ሰፈርም ቀይረናል። አሁን ለእነሱ የነበሩበት ሰፈርና የኔ ሰፈር ትንሽ የተቀራረበ ነበር። አሁን ሌላ ሰፈር ቀይረናል ምናምንና ደስ ይላል። ጥሩ ነገር ስትሰራ እግዚአብሔር የሚያግዛል እና ኢሳያስም የተባረከ ልጅ ነው። እንደነገርኩ ሌላ ልጅ ይዞ መጥቷል። አብሮ ነው የሚማሩት። አሁን friend ኡ አብሮ ነው የሚተኙት፣ አብሮ ነው የሚበሉት ምናምን እና እግዚአብሔር ታላቅ ነው።
በጣም ደስ ይላል።
እግዚአብሔር ለምክንያት በእኔ ስለሰራ እግዚአብሔርን አመሰግናለሁ።
አሜን። ደስ ይላል። ተባረክ። ደስ ብሎኛል በጣም።
አሜን።
በቅርቡ ከዚህኛው ዘፈንህ በፊት የወጣ የሙዚቃ ቪዲዮ ክሊፕ ነበረ እና ከዳቪዶ ሙዚቃ ጋር ይመሳሰላል የሚል ነገር በተለይ social media ላይ የቆረጡት ምናምን ለማመሳሰል እየሞከሩ ነበር። የምር ተመሳስሎ ለማሰራት የተሞከረ ሙከራ አለ ወይስ እንዴት ነው?
አዎ ይሄ የማይዋሽ ውሸታ እውነት ነው። ማለት ከዴቪዲዮ ነው ያየነው። ስናየው በጣም ተስበን ነው፣ እኔ ወድጄው ነው ያየሁት እና why not ለምን አልሞክረውም? እኛ ሀገር ዜማ ተሰርቆ ይዘፈን የለ እንዴ? እኔ ለምን ክሊፕ አልሰራም? ምንም እኮ እንትን የሚለው ነገር የለም። ብዙ ሰዎች መጥቀስ እንችላለን የውጭ ዘፈኖችን የዘፈኑ። ከዛ አንጻር ነው የሞከርነው፣ ግን የተሻለ ነበር የሰራነው። ለዛ ነው የሁላ comment የመጣው። ወስጃለሁ።
ግን comment ኡ ጠቅሞሃል?
ለእኔ በሚገባ።
ጠቅሞሃል አይደል? ምክንያቱም እኔ እስከማውቀው ማለት ነው ክሊፑ ከታየ በኋላ የነበረ ያው ፍጥነት ነበረው። ከዛ በኋላ የዳቪዶን ክሊፕ ኮርጆ ነው ሲባል ሁሉም post ሲያደርገው ቁጥሩ ጨምሮ ወዲያው ነው ሚሊዮን የገባው።
Too much በጣም በጣም አራት ከምናምን።
አሁን ስንት ሚሊዮን ገባ? 4 ሚሊዮን። በጣም እኮ ጥሩ ገንዘብ እየሰራ ነው ማለት ነው በዶላር።
ያው
በቀጣይም ደግሞ አዲስ ነጠላ ዜማ የመልቀቅ ሀሳብ አለ አሉ። ምንድን ነው እሱ ደግሞ?
ከኢሳያስ ጋር ነው።
ተው እንጂ።
ያበደ ዘፋኝ ነው።
እሱም አሁን ድምፅ ላይ በጣም አሪፍ በእውነት።
በእውነት passion ኑ ይገርማል።
እሺ፣ ምን የሚል ነው? እሺ።
እድለኛ ነው በቃ። ማለት አሁን እኔ እሱን ያገኘሁበት reason የሆነ የጻፈለት ነገር አለ በቃ እግዚአብሔር እንጂ ካለ ምክንያት እኔን አላገናኘም።
አ አ አ አ በእውነት።
ድምፁን ብሰማው ያስደነግጣል። ልክ አይ አፍሪካኖቹ አለ ስሜቱ stage ላይ ሲጨፍር ብዙ ጊዜ ኮንሰርት ላይ አብረን እንወጣለን።
አ አ ክሊፑንም የሰራችሁት ነው? በእውነት ነው?
እኔና እሱ stage ላይ አብረን እንወጣለን። YouTube ላይ ምናምን ተለቋልና ሲደንስ ብታየው ምናምን እና ደግሞ መጨረሻ ላይ ሲሰጠው እንዲህ አሬ ነው መሆኑን ሳድገው እንዴት ናችሁ ሐዋሳዎች ሰላም ናችሁ እና ይገርማል።
አ ድፍረቱም ባይ ውስጡ እኮ በጣም art አለ።
የማትጠብቅበት ነው የምታየው።
የመጀመሪያውን ቪዲዮ ነው ያየሁት በአንተ ዘፈን፣ I think የዛሬ ዓመት መሰለኝ የታላቁ ሩጫ ላይ ይመስለኛል ዩቲዩብ ላይ ነው ያየሁትና ሰዎች ልከውልኝ ያየሁትና በጣም የሚገርም ተሰጥኦ እንዳለው ያስታውቃል።
ሩጫ ላይ።
እና መቼ እንጠብቅ ታዲያ እሱን? ምን አዲስ ፕሮግራም ላይ ለመጀመሪያ ጊዜ ይዛችሁ መጡት እዚህ ነው።
እንደውም ለማንም አንሰጥም።
በዚሁ ቃል አስገብቼ አብራችሁ አዎ፣ መቼ ትመጣላችሁ? መቼ እንጠብቅ?
Already አሁን training ላይ ነን። ቀረጻው I think ከሳምንት ከሆነ አልቋል።
ሙዚቃው ተሰርቶ አልቋል። ሙዚቃው ተው እንጂ።
በእውነት ስሜን እየጠራ ነው ላሱ የሚጀምረው እና ደስ የሚል ልጅ ነው።
እሺ፣ በእውነት
በረከቴ ነው ለኔ።
ደስ ይላል በጣም።
አሁን ከ15 ቀን በኋላ እንቀርጸዋለን።
Maximum ወር ምናምን ወደ ገና ይወጣል።
ወደ ገና አካባቢ ይወጣል ማለት ነው። ስለዚህ ያው ለተመልካቾች ቃል ገብቷል ከኢሳያስ ጋር አብረው እዚህ ምን አዲስ ፕሮግራም ላይ እንግዲህ የእሱንም ተሞክሮ አብረን እንከታተላለን። እኔ ያሬዶ ስትመጣ ወደ ስቱዲዮ እንደዚህ ፊትህን እያየው ነበር፣ ጭረት ምናምን በቦክስ የተመታ ፊት ምናምን ነገር እያሰብኩ እያየው ነበረ። ምክንያቱም የሰማነው ነገር ስላለ አንድ ፕሮግራም ላይ ቀርበህ ከሰፈራችን ልጆች እኔ ነኝ ያልሰረኩት ተሰርቄ ያልታሰርኩት ብልሃል ተብሎ ከዛ የዛ ሰፈር ልጆች ተክለ ሃይማኖት አካባቢ መሰለኝ የሰፈር ልጆች እንደደበደቡ ነው የሚወራው። እና ምንድን ነው በዚህ ጉዳይ ላይ? ምክንያቱም ይሄ በተለይ እንዲህ አይነት ፕሮግራሞች እንዲህ አይነት እድሉ ሲገኝ ያለውን እውነታ መናገሩ፣ ይቅርታ ማለት ካለብህ ይቅርታ መጠየቁ፣ ካላልክም ነገሮች እንዴት እንደዞረብህ የሚለውን ነገር እስቲ በግልጽ ለተመልካቾቻችን።
ልክ ነህ ልክ ነህ። ከዚህ በፊትም ተናግሬያለሁ። ያው እነሱ በፍቅር ነው የሚደበድቡት እንጂ በዱላ አይደበድቡም። ሁሌም ፍቅራቸው ያሸንፈኛል። እዚህ መድረሻ አቅሜ እነሱ ናቸው። ሙሉ ለሙሉ አጥፍቻለሁ ብዬ ይቅርታ ጠይቄያለሁ።
ብልሃል ግን አንተ
በ negative አልነበረም ያልኩት፣ ግን ያው አንዳንዴ የምትናገረው ነገር ሲተረጎም የሚያመዝነው ስህተት ከሆነ ማመን ነው ስህተት ነው እንጂ በጣም ነው የምወዳቸው። Still አሁን የምገናኛቸዋለሁ ጓደኞቼ ናቸው።
ግን ቦክስ ነው አልቀመስክም?
ኧረ በፍጹም እንዴ እንዴት!
በእውነት ግን ከተማ ውስጥ እኮ በደንብ እንደዛ ነው የሚወራው። አግኝተውት ደበደቡት ምናምን ነው የሚባለው።
ኧረ በፍጹም እንደውም ይቅር ይበለን ብለው እኮ ነው የጠየቁት እንጂ ያው እናቴን ያውቃሉ፣ ወንድሜን ያውቃሉ፣ እዛ መሄድ ይችሉ ነበር። ይቅር ይበለን ነው።
ይቅርታ ጠይቀን ነው። አንተ ይቅርታ ጠየቅ ታዲያ?
በዛ መሰረት በሚገባ
እዛው ሰፈር ሄደህ በጋርደ ምናምን ነው ወይስ ዝም ብለህ?
እሱ coming soon ብለናል። በቅርብ ቀን እንደውም አንተ ትኖርበታለህ ሽምግልናው ላይ።
ችግር የለውም። አይ ያው በዚህ አጋጣሚ እኮ ሁላችንም ስህተት እንሰራለን። በተቻለ መጠን ወደ ሚዲያ ስንመጣ ሚዲያ ላይ የምንጠቀማቸውን ቃላቶች በጣም ጥንቃቄ ያስፈልጋል። ምክንያቱም ስሜታዊነት እየጨመረ ሲመጣ ወይም ደግሞ በተለየ መንገድ ሊተረጎም ይችላል እና ሰዎች ምን ሊሉ ይችላሉ የሚለውን ነገር ደግሞ ማሰብ ያስፈልጋል። አንተም ደግሞ እንግዲህ በቅርብ የመጣ ወጣት ድምፃዊ ነህ እና ስህተቶች ብትሰራ ምንም እንኳን አንተ በጣም ትልቅ እድሜ ላይ ያሉ በጣም የተማሩ በጣም ትልቅ የሚባሉ ሰዎችም ስህተት ይሰራሉ። ሰው ሆኖ የማይሳሳት የለም። ግን ስህተትን አምኖ እንደዚህ በጣም ዝቅ ብሎ ይቅርታ መጠየቅ ደግሞ ትልቅነት ነው። እኔ እንደውም ትልቅነትህን ያየሁትና ተባረክ።
እውነት አሜን።
አሁንም በደንብ ይቅርታ ጠይቃቸው ለሰፈር ልጆች።
እሺ ወንድሞቼ ጓደኞቼ ስማችሁን እየጠቀስኩ ብናገር ደስ ይለኛል፣ ግን የሁላችሁን ጠቅሼ መናገር አልችልም። ይቅር በሉኝ ብያለሁ። ያው ደግሜ እጠይቃለሁ በቅዱስ ሚካኤል ስም ይቅር በሉኝ። በጣም ነው የምወዳችሁ። ያለ እናንተ የትም መድረሻ የለኝም። ኑሩልኝ።
እንግዲህ ከዚህ በላይ የለም። በእርግጠኝነት ሁሉም ይቅርታ አድርገውልሃል። በቀጣይም አልበምህን በጉጉት እንጠብቃለን። በቀጣይም እንግዲህ ከኢሳያስ ጋርም የሰራችሁትን ዘፈን እንጠብቃለን። መልካም የስኬት ጊዜ እንዲሆንልህ እመኛለሁ። ያሬዶ በጣም ጥሩ እየሰራህ ነው ያለኸው። ጥሩ ነገሮችን የምታደርገው በተለይ የመድረክ እንቅስቃሴህን ባለፈው መቀሌ ተገናኝተን አይቻለሁ። እኔ ብዙም የመገኘት እድሉ የለኝም፣ ግን ለመጀመሪያ ጊዜ ነው ያየው። እጅግ በጣም ደስ ብሎኛል።
እሺ ጆሲ አመሰግናለሁ።
እንደውም ያንተም አንድ ስኬት ራሱ ብዬ የምለው በተለይ የኛ አገር ድምፃውያን እኔንም ጨምሮ ማለት ትችላለህ፣ ቀጥ ብለን ነው እንትን እንጨት እንደዋጥን ነው የምንዘፍነው። ያው ተሰጥኦ ይጠይቃል ይመስለኛል።
እውነት
ምናልባት ደግሞ በደንብ የመልፋት ነገርም የለውም ማለት አሁን በውጭው ዓለም ላይ choreographer አላቸው፣ ጊዜ ሰጥተዋቸው በደንብ መድረክ ላይ እንዴት መስራት እንዳለባቸው ይሆናል።
ጊዜ ይሰጡታል።
እና እዚህ ሀገር ከምትበላው ቀንሰህ ከምትጠጣው ቀንሰህ የምትሰራው ሙዚቃ ነውና ካየኸው even እኮ ከባንድ ጋር ሲጠና እኮ ከእንትን ባንድ ጋር ነው ትባላለህ።
ትክክል ትክክል ልክ ነህ። ትክክል
2 ቀን ነው ገረፍ ገረፍ ተደርጎ የሚጠና።
2 ቀን ትክክል
እነሱ ግን የራሳቸውን ባንድ ይዘው ማናጀር ይዘው ምናምን ነውና ይሄ በተለይ አንተ ተሙ ከዳንሱ የመጣችሁት ልጆች ለአንድ መወደዳችሁም ምክንያቱ የዳንስ ችሎታችሁም ነው። ይሄ በደንብ የበለጠ ደግሞ ከፍ ብሎ በዓለም አቀፍ መድረኮች ላይ ታሳዩናላችሁ ብለን ተስፋ እናደርጋለን።
ከእግዚአብሔር።
የነበረን ቆይታ በጣም ደስ ይላል።
እሺ
በቀጣይም አዲስ ነገር ይዘህ ስትመጣ የምትገኝበት ፕሮግራም ነው።
እሺ
በሰፊው ደግሞ የህይወት ተሞክሮህን የምታወራበት ረዥሙም የጆሲ ኢን the House ፕሮግራም አለ። እዛም ላይ እንገባበዝና እናወራለን።
ደስ ይላል።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። አንተ ማስተላለፍ የምትፈልገው መልእክት ካለ፣ ማመስገን የምትፈልጋቸው አካላት ካሉ እድሉ ልስጥህና ሙዚቃህን ጋብዛቸው እንለያይ።
ያው አንድ ጥያቄ ልጠይቀው።
ጥያቄ ጠይቀን። እሺ።
Collaborate እያደረግህ ስትሰራ በጣም ደስ ይለኝ ነበር፣ ደስ ይለኛል። ከሁለት አርቲስቶች ጋር ሰርተሃል፣ ከወንዶች ጋር እና imagination ምንድን ነው ሙዚቃ ላይ ከዚህ በኋላ ማለት Dead መሆን መጥፋት የለበትም። አንተ
እኔን ነው?
እና ምንድን ነው የምታስበው?
ይሄ በጣም የብዙዎች ጥያቄ ነው። እውነት ለመናገር ሙዚቃ ልክፍት ነው የሚባለው አይደለም። በፍጹም የሚለቅህ ነገር አይደለም። ግን ምንድነው አሁን ትልቅ ኢንስቲትዩት ማስተዳደር ራሱን ችሎ በጣም ትልቅ ከባድ ነገር ነው። ትርፍ ጊዜ የሚባል ጊዜ የለም። ብዙ ኃላፊነቶች አሉና ከዛ ነገር አንጻር እውነት ለመናገር በግልጽ ለመነጋገር የተለያዩ የሙዚቃ ቅንብር የሚሰሩ ሰዎች ጋር ሄጃለሁኝ እና ግን ያው የምታውቀው የሙዚቃ ኢንዱስትሪው properly እንደዚህ እንደ ቢሮ ስራ የሚሰራ ስራ አይደለም። ለምሳሌ አንተ እኔ አሁን ዛሬ እስከ ምሽቱ 2 ሰዓት 3 ሰዓት ስራ አምሽቼ ማታ ስቱዲዮ ልግባ ብዬ ስሄድ mood አልመጣም ሲለኝ በቃ ብዙ ነገር ነው disappoint የሚሆንብህና በቃ አይ ይሄ ትንሽ ነገሮች እስኪስተካከሉ እያልክ እየረሳኸው እየረሳኸው ትመጣለህ። ግን አልበሙን መስራታችንንም እንቀጥላለን። ነጠላ ዜማዎችንም መስራት እቀጥላለሁኝ። በፍጹም ከሙዚቃ ተለይቼ መኖር አልችልም።
እባክህ
እስከዛ ግን የእናንተ ሙዚቃዎች እየሰማሁኝ እጽናናለሁ።
እንትን ጊዜው አሪፍ ነውና ይሄኛው ትንሽ ጡዘቱ ደስ ይላል።
አዎ፣ እንደውም አብረን እንሰራለን።
አንድ በደስታ እግዚአብሔር ደስ ይለኛል።
አብረን collaborate አድርገን። Thank you very much። አንተ ለምንድን ነው አንድ show ማትጀምረው? እንደ ጥያቄ ሳላስበው ድንገት የምጠይቀኝ ከሆነ ጀምራ በዚሁ።
እኔ አንዱም ከቀረጻ በኋላ ብዬ እያሰብኩ ነበር ትላለህ።
እባክህ ጋብዛቸው እስቲ በዛ part
እንትን ነው ማለት ብዙ ነገር አስባለሁ። የዛ ምርጫዬ ደግሞ አንተ ነህ ብዬ expect አደርጋለሁ። ለምን ከኛ አልፈህ ነው ወደዚህ ደረጃ የደረስከው። ሁሉን ነገር ታውቃለህ። ሌላ ቦታ ብትሄድ ህግ ነው proposal ማቅረብ ምናምን፣ ግን እናንተ በሀሳብ መረዳዳት እንችላለን ምናምን እና አስባለሁ ብዙ ነገር በደንብ እናወራለን።
Anytime ቤትህ ነው፣ ቤትህ ነው።
በደስታ እሺ፣
ከዚህ በፊትም በብዙ መልኩ አውርተናል።
እውነት
ምንም ችግር የለውም። ይሄ የሁሉም ኢትዮጵያዊ ቤት ነው። ይሄ እንደውም ይላሉ መሰለህ ጄቲቪ የግል ሚዲያ ነው ሲሉኝ፣ አይ የግል ሚዲያ አይደለም፣ ይሄ የህዝብ ሚዲያ ነው የምለው። ስለዚህ የህዝብ ሚዲያ ነው። በደንብ በፈለግከው ሰዓት መጥተህ ጥሩ ነገር ይዘህ እስከመጣህ ድረስ ወደ ተመልካቾች የምትቀላቀልበት ቤት ነው።
እሺ፣ ደስ ይለኛል። ደስ እሺ እሺ።
እጅግ አድርገን እናመሰግናለን ያሬዶ። እስቲ ሙዚቃህን ጋብዛቸውና እንለያይ።
ያው የሰፈሬ ልጆች፣ መላ ኢትዮጵያኖች ሙዚቃዬን ወዳችሁ በ2 ቀን ውስጥ ብዙ ደርሷል። እግዚአብሔር ይስጥልኝ እላለሁ። ዘለላን ጋብዣችኋለሁ። ኑሩልኝ። አመሰግናለሁ።
አመሰግናለሁ ያሬዶ። መልካም ጊዜ።